ታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። አሁንም አለን። ወደ ማስታወቂያ ባለሙያዎች ልንደውል ነው። ሰሞኑን የማስታወቂያ ምክር ቤት ተቋቋመ የሚባል ነገር ሰማንና ወደ አንጋፋው የማስታወቂያ ባለሙያ ሳምሶን ማሞ ጋር ደውለናል። አንጋፋው ማለት ይችላሉ አይደል ሳሚ?
አንጋፋ እንጂ በቃ 30 ዓመት ከሰራሽ በኋላ አንጋፋ ልትበይ።
30 አመት በማስታወቂያ ብቻ ነው?
ታዲያ በአጠቃላይ ሚዲያ ውስጥ ታዲያ 30 ዓመት ቢሆን
አይ አንጋፋው፣ አይ አንጋፋው። እንዴት ነህ ሳሚ?
አለሁልሽ።
አለን። እንግዲህ ምክር ቤት ተቋቁሟል። እንደው በደንብ ግልጽ ብታደርግልን ብለን ነው የደወልነው።
አዎ፣ ይሄ ምክር ቤቱ የተቋቋመው የመንግስት መገናኛ ብዙኃን ባለስልጣን ባለበት በይፋ ምርጫ ተካሂዶ የተቋቋመ ምክር ቤት ነው። የኢትዮጵያ የማስታወቂያ ምክር ቤት council ነው የሚባለው። በዚህ area ላይ ብዙ ጊዜ ተሞክሮ ሳይሳካ ቀርቶ አሁን ነው የተሳካው። ያው እንዳልኩሽ በማስታወቂያ ድርጅቶች እና stakeholders በሚባሉት በሚዲያዎች መካከል በጣም ብዙ መሰራት ያለባቸው ነገሮች ሳይሰሩ የቀሩ ነገሮች አሉ። እንደገና ደግሞ ኢንዱስትሪው እንደ ማስታወቂያ ኢንዱስትሪ የሚታይበት ሀገር ላይ ያለመሆኑ ደግሞ እሱ ራሱን የቻለ አንድ ችግር ነው። በጣም በብዙ ቢሊዮን ብር ለ promotion activity የሚወጣ ገንዘብ ባለበት ሀገር ውስጥ የረባ እና ለመብቱ የሚቆም የማስታወቂያ ምክር ቤት ኢትዮጵያ ውስጥ አልነበረም እና በዚህ ምክንያት የማስታወቂያ ድርጅቶች በጣም ከፍተኛ ተጽዕኖ ሲደረግባቸው ነው የቆየው። በጣም ብዙ ሚዛናዊ ያልሆኑ፣ ለአሰራር የሚያስቸግሩ፣ የማስታወቂያ ድርጅቶችን ሕልውናም የሚያጠፉ አሰራሮች ናቸው ያሉት። እነሱ እንዲስተካከሉ ከመንግስት ጋራ፣ stakeholders ከሚባሉት ከድርጅቶች ጋራ፣ ከሚዲያዎች ጋራ በጋራ ተነጋግሮ የተሻለ አሰራር በመፍጠር ለሀገሪቱ ትልቅ ፋይዳ ያለው ነገር ለመስራት የሚያስችል ተቋም ነው ብለን ነው የምናስበው። በዛ ደረጃ ነው እንጀምር ነው።
ያው የሆነ ግልጽ የሆነ እና ጥርት ያለ ነገር ለመፍጠር የተቋቋመ ይመስላል። ግን አሁን በእናንተ የማስታወቂያ ምክር ቤት ሲቋቋም አገሪቱ ውስጥ ያሉት የማስታወቂያ ድርጅቶች ሁሉ ይካተታሉ ማለት ነው? ምክር ቤት ከሆነ እዛ ውስጥ?
የማስታወቂያ ድርጅቶች በሙሉ፣ በዚህ area ላይ የሚሰሩ ድርጅቶች በሙሉ ይካተታሉ እና ይሄ ኢንዱስትሪ በሌላው ዓለም በጣም ግዙፍ እና ትልቅ የኢኮኖሚ ለውጥ ማምጣት የሚችል ተቋም ነው። በነገራችን ላይ በአንድ ተራ ምሳሌ ልንገርሽ። አንድ ድርጅት ለማስታወቂያ ብቻ፣ አንድ ተቋም ለማስታወቂያ ስራ ብቻ ለ promotion activity ከ400 እስከ 500 ሚሊዮን ብር የሚያወጣበት ነው። ነገር ግን ይሄ ኢንዱስትሪ ግን እንደ ኢንዱስትሪ ተቆጥሮ ማበረታቻ የማይደረግለት ኢንዱስትሪ ነው የማስታወቂያው ኢንዱስትሪ። አንድ ድርጅት ብቻ ነው እንግዲህ 400 500 ሚሊዮን ብር ለ promotion ያወጣል። መንግስት ከዚህ ተገቢውንም ገንዘብ አግኝቷል ብለን ማሰብ አንችልም። በተለያዩ መመሪያዎች፣ በተለያዩ ደንቦች ለአሰራር እንቅፋት የሚሆኑ ነገሮችም ስለሚወጡ መንግስትም ራሱ ተጠቃሚ አይደለም። በዚህ ኢንዱስትሪ ብዙ ነገር ሊያገኝ ሲገባም በዚህም ተጠቃሚም አይደለም። ማበረታቻም አይደረግለትም ኢንዱስትሪው። ለምሳሌ አሁን ቦታ ብትጠይቂ፣ የማስታወቂያ ኢንዱስትሪ ያለኝ ብለሽ ብትጠይቂ አትችይም። በጣም ብዙ ጊዜ ምሳሌ የምጠቅሰው ነው። ሰንደል ፋብሪካ ብትከፍቺ ማበረታቻ ይደረግለታል፣ ቦታ ይሰጥሻል። እንደ ኢንዱስትሪ ተቆጥሮ የምታስመጪውን መሳሪያ ከቀረጥ ነጻ ሁሉ የማስገባት እድል አለሽ። መኪናም ይፈቅድልሻል። በዚህ በእኛ ሙያ ግን ብስክሌት አይፈቅድልሽም።
አዎ፣ ምናልባት እናንተ ባለሙያዎቹ ጋር ያለ ያልተፈታ ችግር ሊሆን ይችላል እንጂ ግን ማህበረሰቡ ጋር ግን ስለ ማስታወቂያ ያለው ግንዛቤ፣ ድርጅቶችም ስለ ማስተዋወቅ ያላቸው ግንዛቤ በጣም የተሻለና እያደገ የመጣ ይመስለኛል። ለማስታወቂያ ማህበረሰቡ ትልቅ ቦታ እንዳለው ይሰማኛል። ምናልባት ባለሙያዎቹ ጋር ከጥቅም አንጻር መሰራት ያለባቸው ወይ መሀል ላይ የሚበላሹ ነገሮች ኖሮ ያንን ለማስተካከል ካልሆነ በስተቀር ማህበረሰቡ ጋር አሁንም እንደዚህ አይነት ችግር አለ ብለህ ታስባለህ? ማለት
በነገራችን ላይ ይኸውልሽ፣ አሁን ማስታወቂያ ድርጅቶች ለምሳሌ ኤሌክትሮኒክስ ሚዲያ ብትመለከቺ ከሚዲያ ጋር ነው ግንኙነታችን አይደለ? ከሚዲያም ጋር እኮ በጣም ያልተፈቱ ችግሮች አሉ። ሚዲያ ራሳቸው production ይሰራሉ። ሚዲያ ራሱ media placement ይሰራል። ሚዲያ ራሱ monitoring ይሰራል። ሚዲያ ደግሞ ራሱ ለአንቺ በራሱ መልካም ፈቃድ የፈለገውን ኮሚሽን ነው የሚከፍልሽ። ይሄ ሁሉ እንግዲህ ከአሰራር ውጭ ነው። በማስታወቂያ ድርጅቶች ህጋዊ ከ300 በላይ የማስታወቂያ ድርጅት ባለበት ሀገር ውስጥ የማስታወቂያ ድርጅቶች መብት ሳይኖራቸው መብትሽ የሚሰጥሽ እየተሰፈረልሽ ነው። ሚዲያዎች እየሰፈሩ ነው የሚሰጡሽ። ለምሳሌ lobby ያደርጋሉ፣ ደንበኞችሽን ይወስዳሉ፣ ኮሚሽን የፈለጉትን ይከፍላሉ። እነዚህ አሰራሮች በሙሉ በጣም ትልቅ ችግር ናቸው ለእኛ፣ በጣም ትልቅ ችግር ናቸው። ስለዚህ በጋራ ተነጋግረን የምንፈታቸው ናቸው። ተጽዕኖ ይደረግብሻል። ለምሳሌ አንቺ lobby ያደረግሽውን ድርጅት አባብለውም ይወስዳሉ። በዚህ የተነሳ ብዙ ማስታወቂያ ድርጅቶች license ን ታቅፈው ቁጭ ብለዋል። ሌላው ደግሞ እንደ ማንኛውም ሸቀጥ ነው የሚታየው፣ ሙያው እንደ ሸቀጥ ነው የሚታየው። ለምሳሌ አንድ የሙያ መሳሪያሽን ላስመጣ ብትይ ገብቶሻል። ድሮ የተጻፈ ህግ አለ። ያ ህግ እስከ ዛሬ ድረስ አለ። ገና ብዙ አልተሻሻለም። የማይበረታታ የኢንቨስትመንት ዘርፍ ነው የሚባለው፣ የማይበረታታ እና እንደ የምታመጪው ዕቃ እንደ ቅንጦት ዕቃ ነው የሚታየው። ታክስ የምትከፊው እንደ ማንኛውም ሸቀጥ ነው፣ እንደ ሸቀጥ ነው የምታየው። እና ሙያው ገና ትኩረት አልተሰጠውም። ሌሎች ሀገሮች የሚዲያ ስራ፣ የ entertainment ስራ እነ ናይጄሪያን ምሳሌ ማድረግ ትችያለሽ። በሀገራቸው ኢኮኖሚ ውስጥ በሁለተኛ እና በሶስተኛ ደረጃ የተቀመጡበት ሁኔታ ነው ያለው። ትልቅ ኢንዱስትሪ ነው፣ ገንዘብ የሚያስገባ ትልቅ ኢንዱስትሪ ነው። እኛ ሀገር ግን ምንም ነገር ትንሽ ፋብሪካ ብትከፍቺ ማበረታቻ ይደረግልሻል። መንግስት ብዙ ማሻሻያዎችን በዚህ ደረጃ ላይ ወጥቷል። ይሄ ኢንዱስትሪ ገና አልተነበበም እያልን ያለ ነው።
ስለዚህ የምክር ቤቱ መቋቋም አሁን ያልካቸውን ችግሮች በጊዜ ሂደት በደንብ ይቀርፋል ተብሎ ይታመናል ማለት እንችላለን።
አሁን ይኸውልሽ እኛ መመሪያ ሲወጣ፣ ደንብ ሲወጣ፣ አዋጅ ሲወጣ የማስታወቂያ ምክር ቤቱ መሳተፍ አለበት።
አዎ።
የጉዳዩ ባለቤት ነው። ይሄን ሁሉ ገንዘብ የሚያመጣው የማስታወቂያ ድርጅት ነው። በነገራችን ላይ ድሮ እኮ የቴሌቪዥን ማስታወቂያ 1,000 ብር ነበረ። 1,000 ብር በነበረ ጊዜ እኮ አንድ ጊዜ ለማስተላለፍ 1,000 ብር ነበረ። በዚያን ጊዜ ማስታወቂያ እኮ ብዙ አይተላለፍም ነበረ። ዛሬ አንድ ጊዜ የአንድ ደቂቃ ማስታወቂያ 30,000 ብር ደርሶ ለዚህ ደረጃ እንዲደርስ የማስታወቂያ ድርጅቶች በየድርጅቱ እየኳተኑ ያመጡት ገበያ ነው። ስለዚህ ይህንን ኢንዱስትሪ መንግስትም በደንብ ይጠቀምበት፣ የማስታወቂያ ባለሙያውም በደንብ ይጠቀምበት። ሁሉም stakeholders የሚባሉ በሙሉ በዚህ area ላይ እኩል ተጠቃሚ የሚሆኑበት፣ rules and regulation ሲወጣ የጉዳዩ ባለቤት የሆነው አካል መኖር አለበት የሚል እንትን ያለው ብዙ ተጽዕኖዎችም ስላሉ ከሚዲያዎችም ጋር ገና ብዙ በጣም ብዙ የሚያነጋግረን ነገር ስላለ እነዚህ ሁሉ ነገሮች በጋራ ተነጋግረን በሰላማዊ መንገድ የጋራ መመሪያ የጋራ ሕግ አውጥተን ሁላችንም የምንገዛበት አሰራር ይፈጠር ነው እያልን ያለ ነው።
በጣም አሪፍ። እንግዲህ ሳሚ የምክር ቤቱ ዋና ስራ አስኪያጅ አይደለ? ዋና ስራ አስፈጻሚ ፕሬዚዳንት።
ፕሬዚዳንት ነኝ።
እንግዲህ መልካም ነገር እንመለከታለን ብለን እናስባለን። እናንተም ያሰባችሁት ነገር ይሳካል ብለን እናስባለን። ምክር ቤቱን መቋቋሙም መልካም ነው እንላለን። ስለነበረን ጊዜ እናመሰግናለን ሳሚ።
እጸገነት በጣም አመሰግንሻለሁ። Thank you very much. Thank you very much.